አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ መድኃኒታችን የተመሰገነ ይሁን። መንፈስ ቅዱስ የቆላስይስን መልእክት እየተማርን ሕይወታችን እንዲታነጽ እንድታበራልን ልባችን እንድትከፍት ፈቃድ ይሁንልን። እንግዲህ ዛሬ የመጨረሻውን ምዕራፍ የቆላስይስ መልእክት ወደ ቆላስይስ ሰዎች በቆላስይስ ወደሚገኙ ክርስቲያኖች የተላከውን መልእክት ማጠቃለያ ምዕራፍ ነው የምንማረው። ምዕራፍ 4 ቁጥር 1 ጌቶች ሆይ እናንተ ደግሞ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው። ትናንትና በነበረው ለሚስቶች፣ ለባሎች፣ ለሰራተኞች የነበረው መልእክት ነበር። ዛሬ ግን በጊዜው የባሪያ ስርዓት ስለነበረ ባሪያን የሚገዙ ጌቶች ነበሩና እነሱ በጽድቅ እንዲገዙ ነው የሚያሳስባቸው። ዛሬ እኛም ይህን በሚመስል ሁኔታ ከስራችን የቀጠርናቸው የምናሰራቸው የምናኖራቸው ሰዎች አሉ። እነዚህን ሰዎች ስናገለግል መጀመሪያ እኛም ጌታ እንዳለን በማሰብ እንዲሆን ነው። እኛም ባሪያዎች ነን። እኛም ያዘን አለቃ ስራችን የሚመዝን አባትና ጌታ ሰማይ ላይ እንዳለን አስቡ ይልና ለሚሰሩላችሁ ሰዎች በጽድቅና በቅንነት አድርጉላቸው። ስታዟቸው በጽድቅና በቅንነት እንጂ ልከኛ እንዲሆኑ አድርጋችሁ እያበሻቀጣችሁ የሰደባችሁ አታድርጉ ነው የሚለው። ጽድቅ ማለት በቅንነት በእውነተኛነት እንዲሁም ቀናውን በሆነ መንገድ እንዲደናገሩ አድርገው ሲሳሳቱ የሚቀጡ ደሞዛቸውን የሚቆርጡ ሰዎች ብዙ አሉ። እንደዛ አታድርጉ ነው። የምታሰሯቸው ሰዎች እንደ ቤተሰቦቻችሁ አድርጋችሁ እዩዋቸው፣ በሰማይ ደግሞ እናንተም ጌታ እንዳለባችሁ እዩ ይላል። ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ፣ አመስግኑ። እግዚአብሔር በሰጣችሁ በሁሉም ነገር ምስጋና አቅርቡ። ስለ ጤናችሁ፣ ስለ ልጆቻችሁ፣ ስለ ስራችሁ፣ ስለ ጀመራችሁት ነገር ፍጻሜ፣ ደግሞም ስለ ጤናችሁ፣ ስለ መስቀሉ ስራ፣ ስለፈሰሰው ደም ዋጋ ስለተከፈለላችሁ፣ ክርስቶስ ኢየሱስ ስላዳናችሁ፣ እግዚአብሔር አብ ስለወደዳችሁ፣ መንፈስ ቅዱስ ስለሚያስተምራችሁ፣ መላእክት ስለሚጠብቋችሁ፣ ቅዱሳን አብሯችሁ ስላሉ እያመሰገናችሁ ኑሩ። የምናመሰግንበት በጣም ብዙ ምክንያት አለ። ከምስጋና ጋር ደግሞ በጸሎት መትጋት። ትናንት ጸልያለሁ ይበቃኛል፣ ሳምንት ጸልያለሁ ሳትሉ በየቀኑ ምስጋናን የተሞላ ጸሎት በማቅረብ መትጋት እንደሚገባ ያሳያል። በዚያን ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛም ደግሞ ጸልዩ። ታስሮ በሮም እስር ቤት የሚጽፈው መጽሐፍ ነው። ታስሬም ቢሆን የታሰርኩለት ክርስቶስ ምስጢሩን እንድነግር ወይም እንዳብራራ የእግዚአብሔር የቃሉን ደጅ እንዲከፍትልኝ። ቃሉ አንዳንዴ ለማያምኑ የተዘጋ ደጅ ነው። ደግሞ በጸጋ እግዚአብሔር ደግሞ የተከፈተ ደጅ ሆኖ ደግሞ የሚሰብኩት የሚተነትኑት እንደ ጳውሎስ አይነት አገልጋዮች አሉ። ያን ደጅ እንዲከፍትልኝ ለእኔም ጸልዩልኝ። ይሄ ምንድን ነው? የቅዱሳን ኅብረት አንድም በጸሎት ነው። እኛ እነሱን በጸሎት እናስባለን፣ እነሱ እኛን ያስባሉ። ፍቅር ነው ጸሎት። አንዱ ለአንዱ መጸለዩ የፍቅር አንተም አካሌ ነህ አንተም ሰውነቴ ነህ ብሎ የማሰብ ስሜት ስለሆነ ተማሪዎቹ ለእነሱም እንዲጸልዩ ይጠይቃል። እንግዲህ እርስ በርሳችን ይህንኑ ልናደርግ ይገባናል። አገልጋዮቻችሁን ከመተቸት አንዳንዴ አገልጋዮች ደጆች ተዘግተውባቸው ይታያሉ። የሚናገሯቸው ሀሳቦች የእግዚአብሔር ቃል ሳይሆኑ ዝም ብሎ የስጋ ሀሳብ፣ የንዴት ሀሳብ፣ የቁጣ ሀሳብ፣ የስጋ ሀሳብ ብቻ ሲሆኑ እናንተም እኛም በጸሎት መትጋት አለባችሁ። አያችሁ፣ አገልጋዮቻችሁ መንፈሳዊ ነገር እንዲናገሩ እግዚአብሔር የቃሉን ደጅ እንዲከፍትላቸው ይህንንም ያሳያል። ልናገር እንደሚገባኝ ያክል እገልጠው ዘንድ ጸልዩልኝ። አዎ የክርስቶስ ክብር የማዳኑ ስራ በተገለጠ ልክ እንድገልጠው መናገር በሚገባኝ ልክ እንድናገረው ጸልዩልኝ ነው የሚለው። እውነት ነው። የተጠራነው ለሱ ከሆነ የተሰቀለው ልንሰብክ ከሆነ መናገር በሚገባ ልክ እንድናገለግል አገልጋዮቹ እግዚአብሔር ይርዳን። እኛም ብንሆን ሰው እንደሚፈልገው ብቻ እየተናገረን በመኖራችን እንዳገለገልን ሊሰማን አይገባም። መናገር በሚገባ ልክ እንድንናገር ይገባል። ዘመኑን እየዋጃችሁ በውጭ ባሉቱ ዘንድ በጥበብ ተመላለሱ። ዘመኑን ሁል ጊዜ እዩት። ምን እየሆነ ነው? በጣም እያደገ ነው፣ እየፈጠነ ነው፣ እየሰለጠነ ነው። ኃጢአትን በኃጢአትን በጣም በርኩሰትም እንዲሁ እያደገ ነው። ዘመኑን ዋጁት። እናንተ ክርስቶስን የምትሰብኩ አገልጋዮች ዘመኑን ዋጁት። ለመናገር ከዘመኑ ጋር ከኃጢአታቸው በስተቀር system ኡን ቶሎ ቶሎ የተከተሉ መስበክ ያስፈልጋል። አሜሪካን የሚገኝ አንድ ወንድሜ በቀደም ምን አለኝ፣ ወጣቶችን ሰብስቤ ወንጌል ላስተምር አሰብኩና እንዴት አድርጌ ላስተምራችሁ ስላቸው ቲክቶክ ክፈትልን አሉኛል። እና ያን ከሰማ በኋላ እኔም ቲክቶክ ከፍቻለሁ። ያያችሁት ሊሆን ይችላል፣ ያላያችሁትም ከታች link ኡን አስቀምጥላችኋለሁ። እንግዲህ ቲክቶክን ተከትሎ መሄድ ትዕግስት ይፈልጋል። ግን ያንን ተከትሎ ወንጌል መስበክ፣ ዩቲዩብ ሲመጣ ዩቲዩብ ላይ ወንጌል መስበክ፣ ቴሌግራም ላይ ወንጌል መስበክ፣ ፌስቡክ ላይ ወንጌል መስበክ፣ ሲከፈት አውደ ምሕረት ላይ ወንጌል መስበክ፣ በተገኘው አጋጣሚ ዘመኑን መዋጀት፣ ደግሞ የዘመኑ ፍጥነት ርኩሰቱ ምን ያህል እንደሆነ በሚገባ ማወቅ፣ ዘመኑን አለመቀደም ነው። ብዙ አገልጋዮች ትውልዱ ሲቀድማቸው ይንቃቸዋል። ግን ቢያንስ ትውልዱን መከተል የሚችሉበት ንቃት እንደሚያስፈልጋቸው ለማሳየት ዘመኑን ዋጁ ይላል። ደግሞ በውጭ ባሉት እንዴት እንድትመላለሱ፣ በውጭ ያሉ ሰዎች ያውቃሉ እንዴ እነዚህ ምን ያውቃሉ እንዳይሏችሁ እንዴት እንደምትመላለሱ ዘመኑን እየዋጃችሁ ተከተሏቸው ነው የሚለው። አሁን አንድ ነገር ሲመጣ ይሄ ነገር ምንድን ነው አይ እያላችሁ እንደው እንደፈዘዘና ምንም እንደማያውቅ እንዳልተማረ ሰው ከምትሆኑ ይልቅ አገልጋዮች ቀልጣፎች በውጭ ባሉት ዘንድ ብትናገሩ የምትደመጡ ያውቃሉ ተብላችሁ ቦታ የሚሰጣችሁ መሆን ይገባችኋል ነው የሚለው። እንግዲህ ዘመንን መዋጀት ዘመንን ከመረዳት ጋር ነቃ ብሎ ክርስቶስን ለማገልገል መታጠቅ እንደሚገባ ነው የሚያሳየው። ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ያው ጥያቄዎች ይኖሩናል። ስለ መዳን ይጠይቁናል፣ ስለ ጽድቅ ይጠይቁናል፣ ሊከራከሩ ይጠይቁናል፣ ሊሞግቱን ይጠይቁናል። ግን በሁሉም አቅጣጫ መመለስ እንዴት እንደሚገባችሁ ንግግራችሁ በጨው የተቀመመ ይሁን። ጨው ግን በውስጣችሁ ሊኖር ይገባል፣ በጨው የተቀመመ እንዲሆን። ጨው ማለት ወንጌል ነው። በደንብ ማወቅ፣ መጽሐፍ ቅዱስን በደንብ ማጥናት ያስፈልጋል። አብዛኛው አገልጋይ መጽሐፍ ቅዱስን በስብከት ደረጃ ነው የሚያውቀው እንጂ በጥናት ደረጃ ብዙ የሚያውቅ አይደለም። እና ለዚህም ነው በቀላሉ ወደ ሌላ ቤተ እምነት ሰዎች የሚፈልሱት። እዚህ ነገርን አሳክተን ለመናገር በቂ እውቀት ስለሌለን ነው። ሃይማኖቱን ቀኖናውን በደንብ ሀብቱን ይዘነው ግን መጽሐፍ ቅዱስን በሚገባ ማስረዳት ያለንን ዶግማ ያለን ነገር ሃይማኖት ከመጽሐፍ ቅዱስ አንጻር እየተረጎምን ማሳየት አለመቻላችን ነው። ጨው ስለሚጎድለው ነው ንግግራችን አብዛኛው በቃ ከሌ እንዲሆነ የቤተ እምነት እንደዚህ ሆነ ከሌ እንደዚህ ሆነ ምንለው እውቀት ስለሚጎድለን ነው። አያችሁ፣ በጸጋ የተቀመመ ሲሆን ቃሉ ሰዎች የሚያዳምጡት ይሆናል፣ በጨው እንደተቀመመ። ስለዚህ ይሄን ለማወቅ ለመረዳት በደንብ የእግዚአብሔርን ቃል ወንጌልን በሚገባ ማጥናት ያስፈልጋል። የዋህ ሆኖ አገልጋይ ወንጌልን አጥንቶ ካልወጣ አገልግሎቱ ጨው ያለበት ላይሆን ይችላል። ስለዚህ በጸጋና በጨው እንደተቀመመ የሆነ አገልግሎት ይኖረን ዘንድ ወንጌል የተባለውን ጨው ወደ ውስጣችን መክተት ይኖርብናል። የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ቲቆስ ኑሮዬን ሁሉ ያስታውቃችኋል። ኤፌሶንን ስናጠና ታስታውሱ ከሆነ ስለ ቲቆስ ነገር ተነጋግረናል። በኤፌሶን 6:21 ላይ ይሄ ሰው ተነስቷል። ቲቆስ የክርስቶስ የጳውሎስ የክርስቶስ ወዳጅ ነው። የጳውሎስ ደግሞ እንደራሴ የሆነ አገልጋይ ነው። መልእክቶቹን ከቦታ ቦታ እያዘዋወረ ቤተክርስቲያን እንድትሰፋ የተጋ የእውነት መርከበኛ አይነት ሰው ነው። ነገርን ተሸክሞ የሚሄድ እያስተካከለ ነገሮችን የሚያስረዳ ነበር። መጽሐፉን ያደርሳል፣ ስለ ጳውሎስ ሁኔታ ያሳውቃቸዋል ማለት ነው። እሱም ደግሞ የተወደደና የታመነ ነው። ብቃት ያለው ሰው ነው። ሰው ይወደዋል፣ እኔም ወደዋለሁ፣ እናንተም ቤተክርስቲያን ትወደዋለች። ምክንያቱም ታማኝ ነው። ለወንጌል ታማኝ፣ ለክርስቶስ ታማኝ ነው። አገልጋይ መመዘን ያለበት ክርስቶስን ይወደዋል። ለታማኝነቱ ለማን ነው? ለኢየሱስ ክርስቶስ ነው ወይስ ለራሱ ኢጎ ነው ወይስ ለአንድ ወገን ነው ወይስ ለክርስቶስ ነው የሚለውን በደንብ ማየት። ቲቆስ ለአንድ ወገን ብቻ የሚሰራ ሳይሆን ለክርስቶስ ታማኝ የነበረ አገልጋይ ስለነበረ የተወደደ መሆኑ ተነግሮለታል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ከእናንተ ከሆነውም ከታመነው ከተወደደ ወንድም ከአናሲሞስ ጋር ወደ እናንተ የምልከው ስለዚህ ምክንያት ነው። የዚህን ስፍራ ወሬ ሁሉ ያስታውቃችኋል። እዚህ ጋር ደግሞ የምናገኘው አናሲሞስን ነው። አናሲሞስ የፊልሞና ባሪያ የነበረ ነው። ከፊልሞና ጋር ሲኖር ምናልባትም አንድ ነገር ሰርቆት እንደሄደ ይታመናል። በሮማ ሕግ ደግሞ ባሪያ ጌታውን ከሰረቀ የሞት ፍርድ እንዲፈረድበት ታዟል።
እና አናሲሞስ በኋላ ሜዳ ላይ እንግዲህ ቅዱስ ጳውሎስ እና ስብከቱን ያገኝና ክርስቲያን ይሆናል። ከዛ በኋላ እንደ ወንድም እንዲቀበለው እንደ ክርስቲያን ወንድም እንዲያየው ለፊሊሞና መልእክት ላክ። መጽሐፍ ቅዱስ ላይ ፊሊሞና የሚለው መልእክት በአናሲሞስ ጉዳይ ቅዱስ ጳውሎስ ለፊሊሞና የጻፈው ደብዳቤ ነው። ይሄው ሰው እንግዲህ ተቀድሶ በክርስቶስ ወንጌል ሰው ሆኖ ዛሬ የጳውሎስ አገልጋይና ተላላኪ በመሆን በቅቷል። አሁንም እሱም ከቲቆስ ጋር በመሆን የሮሚያን ኑሮውን፣ የቅዱስ ጳውሎስን አኗኗር ሁኔታ፣ ስራውን፣ አገልግሎቱን ሁሉ በሚገባ እየተረኩ ከመጽሐፉ በላይ አንዳንዴ አሁን ይሄ ትምህርት የሚያስፈልገው ከመጽሐፉ በላይ የሆነ ነገር ስለሚያስፈልገን ነው። አያችሁ፣ ደብዳቤው የራሱ ሀሳብ የራሱ የሀሳብን የመግለጥ ብቃት ቢኖረውም ከሱ በላይ ደግሞ መንፈስ ቅዱስ የሚያብራራቸው ነገሮች አሉ። ልክ እንዲሁ ከመልእክቱ በላይ ስለ ቆላስይስ ክርስቲያኖች በሚገባ መረጃ ይሰበስባሉ። ስለ ጳውሎስ ደግሞ ለእነዚህ ክርስቲያኖች ያስረዳሉና እነዚህ ሁለት ሰዎች ወሬ ነጋሪ አድርጎ መልካም ወሬ ስለ ጳውሎስና ስለ አገልግሎቱ ወሬ እንደሚነግሩ ወይም ደግሞ ዜና ጳውሎስን እንደሚያቀርቡላቸው ነው የሚያሳየው። እንግዲህ ይሄ ልክ እንደ ስንክሳር ነው። ዛሬ የአባቶቻችን የቅዱሳንን የሕይወት ታሪክ የአገልግሎታቸውን ታሪክ የሚተርከው ስንክሳር የሚባል መጽሐፍ አለ። እነዚህ ሕያዋን ስንክሳሮች ናቸው። የጳውሎስ የቅዱሱን ሰው ለቆላስይስ ቤተክርስቲያን የሚተርኩ ማለት ናቸው። እንግዲህ ይህንን ይመስላል። ዛሬ ክፍል 9 ነው። ዛሬ ክፍል 10 ተነገ ወዲያ ተምረን እንደ እግዚአብሔር ፈቃድ ትምህርታችንን እንጠቀልላለን። እግዚአብሔር ይባርካችሁ፣ ቸርነቱ እጅግ አድርጎ ያብዛላችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮ እንዲሆን እባካችሁ ትምህርቱን ሰምታችሁ አካፍሉት። ክፉ አይንካችሁ። ቀሲስ አሸናፊ ገብረማርያም ነኝ።